10 ካህናቶች ታስረው አምስቱ ክፉኛ ተደብድበዋል። ጥምቀት በደረሰ ቁጥር የተዋሕዶ ልጆች ደማቸው እንዲፈስ እንደ ግዴታ እየተቆጠረ ይገኛል።
ትግራይ የሚኖር ሰው በትምህርት ተስፋ የለውም።
ገና 18 ዓመትሽ ነው። በአሁኑ ሰዓት እኮ መማር ነው ያለብሽ።
ምን መማር አለ ብለህ ነው? የማይገባኝ ከሆነ ለምን እማራለሁ? 3 ዓመት ሆኖናላ። ከዛ አላድር በትምህርት ተስፋ የለንም እኛ።
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ life style ኤን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ።
መጽሐፍ ቅዱስ ላይ በጸጋው ድናችኋል የሚል ቃል አለ፣ ብቻ የሚል ቃል ግን የለም። አሁን መጽሐፍ ቅዱስ ላይ ራሳቸው ፕሮቴስታንቶቹ የሚጠቅሱት ጥቅስ አለ። ከዚህ ቃል ላይ የጨመረ ቢሆን የቀነሰ የሚል ቃል አለ መጽሐፍ ቅዱስ ላይ። ይሄን ይወስዱና እናንተ ገድላት ድርሳናት ጨመራችሁ፣ እኛ አልጨመርንም። ምናልባት ማብራሪያውን በድርሳናት በትርጓሚያት እንከተላለን እንጂ መጽሐፍ ቅዱስ ላይ አልጨመርንም፣ አልቀነስንም። ግን የሚደንቀው ነገር ፕሮቴስታንቱ ዓለም አትጨምሩ አትቀንሱ ይላሉ፣ ግን ራሳቸው ጸጋ የሚለው ላይ ብቻ ብለው ይጨምራሉ። መጽሐፍ ቅዱስ ላይ የሚል ቦታ የለም። በጸጋ
ትግራይ የሚኖሩ እህቶቻችን በትምህርት ተስፋ እንደሌላቸው እየተናገሩ ይገኛል። ዛሬም ድረስ ደግሞ ካህናት አባቶቻችን በየቦታው በየቦታው እየተገደሉ፣ እንግዲህ ጥምቀት በደረሰ ቁጥር በኢትዮጵያ በገጠሪቷማ ክፍል በጣም ከፍተኛ ችግርና በደል እየተነሳ ነው። ብዙ ካህናት አባቶቻችን እየተገደሉ እንደሆነ እየተነገረ ነው። መናፍቃኑ ደግሞ እንግዲህ ማስመሰል ጀምረዋል። በአንገታቸው መስቀል እያሰሩ የኦርቶዶክስ ተዋሕዶ እምነት በመምሰል እንግዲህ በጣም ትንሿን ነገር በኦርቶዶክስ ውስጥ ያለው እንግዲህ ሕፃናት ሁሉ የሚያውቁትን ነገር ሳያውቁ የተለያዩ ነገሮችን እያደረጉ ይገኛል። እነዚህንና ሌሎችን በስፋት ዛሬ እንመለከታለን። ዛሬ እናታችን የቅድስት ኪዳነ ምሕረት ወርኃዊ በዓል ነውና ድንግል ማርያም እንድትባርከን ሁላችንም ኪዳነ ምሕረት እናቴ እያላችሁ ጻፉ። ኪዳነ ምሕረት እናታችሁ የሆነች ሁላችሁም ኪዳነ ምሕረት እናቴ በሉ። ድንግል ማርያም ደግሞ በምልጃዋ ቅድስት ኪዳነ ምሕረት በእናትነቷ ሰላምን፣ ፍቅርን፣ ጤናን ሁሉ ታድለን። እንደምን አላችሁ በመላው ዓለም የምትገኙ ውድ ቤተሰቦቻችን፣ ዛሬም በተለያዩ መርሃ ግብሮች ወደ እናንተ ተመልሰን መጥተናል። ለዚህ ቤት አዲስ የሆናችሁ እንደተለመደው subscribe በማድረግ ይህ ቪዲዮ ደግሞ ከምንም ጊዜ በላይ አቅም እንዲያገኝ like እንድታደርጉ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። እንግዲህ ቀዳሚ ወዳደረግነው መርሃ ግብር ነው የምናልፈው። እሱም ደግሞ ወንድማችን የምንወደው መምህራችን አኬ ስለ ሚስጥረ ቁርባን እንደዚህ ይለናል። በተለይ ለወጣቶች እጅግ ጠቃሚ ነውና ሰምተነው እንመለስ።
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ life style ኤን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ። በመጀመሪያ ደረጃ ሰው ከቅዱስ ቁርባን ተሳትፎ ወይም ተካፍሎ ኃጢአት ሊሰራ አዎ ይችላል። እኔ ማንም ሰው ቅዱስ ቁርባን ተካፍሎ ከዛ በኋላ ኃጢአት ምንም ጭራሽ ሳይሰራ ኖረ የሚባል ነገር የለም። ሰው ቅዱስ ቁርባን ወስዶ ኃጢአትን ሊሰራ ሊወድቅ ይችላል። ግን ወድቆ መቅረት የለበትም ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። አያችሁ፣ ለምሳሌ በስጋ ውልደታችሁ በስጋ ተወልዳችኋል አይደል? ከእናት ከአባታችሁ በስጋ ውልደታችሁ ላይ አንዴ ትወለዱና ከዛ በኋላ ግን ምን ያስፈልጋል? ከተወለዳችሁ በኋላ ማደግ አይደል? በስጋ ለማደግ ምን ያስፈልጋል? ስጋዊ መብል ምግብ ያስፈልጋል። ልክ እንደዚህ ሁሉ በመንፈስ መወለድ አለባችሁ። ክርስቲያኖች ሁላችሁም በመንፈስ ተወልዳችኋል። ከውሃ እና ከመንፈስ በዛ በጥምቀት ውስጥ የእግዚአብሔርን ጸጋ አግኝታችሁ ከላይ ተወልዳችኋል። Okay። ስለዚህ አሁን እናንተ በመንፈስ ተወልዳችኋል። በመንፈስ ደግሞ ማደግ ያስፈልጋል። በመንፈስ ለማደግ ደግሞ ምን ያስፈልጋል? መንፈሳዊ መብል፣ እርሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። So ቅዱስ ቁርባን የሚያስፈልገው ለምንድን ነው ከተባለ ቀስ በቀስ እንድናድግም ጭምር ነው። ስለዛ በዚህ እድገት ውስጥ መውደቅ አለ፣ መነሳት አለ። እየወደቅን እየተነሳን የምናድግበት ነው። ሌላው ግን ሙሉ በሙሉ life style ኤንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪን ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም።
ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። እንደነዚህ ነገሮች የማያስፈልጉ ከሆነ ቀስ እያሉ fix የሚደረጉ የሚቀረፉ ናቸው። ይልቁንም ወደ ቅዱስ ሚስጥር ምናልባት መቅረብ የሌለብን አንደኛ እምነቱ ከሌለ ነው። ዋናው ነገር እሱ ነው። ያ ህብስትና ወይን የምርም የጌታ ስጋና ደም እንደሚሆን በቅዳሴ ውስጥ በመንፈስ ቅዱስ አሰራር እሱን ካላመንን እሱን እንመን። እሱ እምነት ግዴታችን ነው ክርስቲያንም እንደመሆናችን። ከዛ ውጭ የቤተክርስቲያን ውስጥ የቤተክርስቲያን አስተምህሮ ተቀበላችሁ ተጠመቁ። ከዛ በኋላ ኃጢአት ካለ ያለበት ሰው ካለ ንስሐ ይግባ፣ አለቀ። ንስሐ ገብቶ ብቻ ሄዶ መቅረብ ነው ወደ ቅዱስ ሚስጥር። እና so ምክንያቶችን መደርደር የለብንም። ዛሬ ማለትም ማክሰኞ ከምሽቱ 3 ሰዓት ላይ ደግሞ እንደዚሁ live ገብተን የምንማማር ይሆናል። ስለ ክርስቶስ እንማማራለን። Plus ደግሞ ፕሮቴስታንት የማንሆንባቸው ምክንያቶችንም የተወሰኑ ነገሮች ደግሞ ነግራችኋለሁ ስለሚያስፈልግ ይቆየን።
እንግዲህ እንዳደመጣችሁት ነው። ወደ ቅዱስ ቁርባን መቅረብ አለብን። ምክንያቶችን እየደረደርን ከቅዱስ ቁርባን መራቅ እንደሌለብን ወንድማችን በስፋት ገልጾ ነግሮናል። ቤተክርስቲያንም ደግሞ የምታስተምረው ይህ ነው። መቼም ማናችንም ከኃጢአት ነጽተን የምንኖር የለም። ሁላችንም በኃጢአት ዓለም ውስጥ እየኖርን ኃጢአተኞች ነንና በየጊዜው ደግሞ ኃጢአት ስንሰራ ቤተክርስቲያን መድኃኒት አስቀምጣልናለች። ይህ መድኃኒት ደግሞ ንስሐ ስለሆነ ከንስሐ አባቶቻችን ጋር እየተገናኘን፣ እየተነጋገርን፣ እየተመካከርን ንስሐ እየገባን ስጋውና ደሙን ስንቀበል ከኃጢአት እራሱ እያራቅን ይሄዳልና በተለይ ወንድሞች እህቶች ከዚህ ነገር አትራቁ። ክብርና ሞገስ ጸጋና ክብር ስለሚሆናችሁ አትራቁ። እንግዲህ ክርስቶስ ስጋዬን ብሉ ደሜን ጠጡ አለ እንጂ ለሁላችሁም ሁላችሁም ከዚህ ብሉ አለ እንጂ ሕፃናት፣ ሽማግሌዎች፣ ወጣቶች አላለም። አሁን በዚህ ዘመን የምንመለከተው ሕፃናትና እድሜያቸው የገፉ እናት አባቶቻችን ሲቀበሉ ነው። ነገር ግን ይሄ መሆን የለበትም። ሁላችንም በቅዱስ ስጋው መመላለስ አለብን። ያንን ተቀብለን ደግሞ የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን።
ኦርቶዶክስ ከነበረ ኦርቶዶክሳውያን ከፕሮቴስታንቶች የሚለዩበት በጣም የመጨረሻ simple ነገር አለ። እሱም ደግሞ አባታችን የሚለውን ጸሎት በቃል ነው። እና ወንድማችን ጌታሁን እስኪ አባታችን የሚለውን ጸሎት አንድ ጊዜ በለለን፣ ኦርቶዶክስ ከነበርክ።
እኔ መስቀል ብቻ ነው ማድረገው፣ ገብቼም አላውቅም።
አዎ፣ እስኪ አሁን ጸሎት አድርግልን። እስኪ አባታችን ይበል። እስኪ አሁንም ያው ዞሮ ዞሮ መጽሐፍ ቅዱስን ታውቅ የለ፣ እስኪ አባታችን የሚለውን ጸሎት በል እስቲ። ጌታ ስትጸልዩ እንደዚህ በሉ በሉዋል እና እስኪ አባታችን የሚለውን ጸሎት በል እስኪ አንድ ጊዜ።
ኧረ መምህራችን እርስዎ ይበሉት፣ እኔ አልችልም።
አሁን እኮ ኦርቶዶክስ ቤተክርስቲያን መታደስ አለባት ብለህ መጽሐፍ ቅዱስን እየተማርክ ነው አይደለ? ጌታሁን አይደለ?
እኔ እንደነገሩኝ ነው። እኔ እነሱ እንዳሉት ነው።
አሁን መጽሐፍ ቅዱስ ይዘህ እኮ ኦርቶዶክስ ከመጽሐፍ ቅዱስ ውጭ ናት እያልክ ነው አይደለ? እንደ ጌታሁን ነው አይደለም? አሁን የመጽሐፍ ቅዱስ አማኝ ነህ አይደል?
አምናለሁ።
በጣም ጥሩ። So ጌታችን ኢየሱስ ክርስቶስ ስትጸልዩ ምን ብላችሁ ጸልዩ አለ ትእዛዙ?
በሰማያት የምትኖር ቅዱስ አባታችን የምለው ነው።
አዎ በለው እስቲ።
መጨረስ አልችልም ግን።
እስቲ ጀምረው።
ማልጨርሰውን እችላለሁ ብዬ ለምን
በል እስቲ፣ በል እስቲ፣ ሙስሊም ብትሆንስ አንተ በል እስቲ፣ በል እስቲ አባታችን የሚለውን።
ቅዱስ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። በስ ጠፋብኝ።
Jesus፣ በጣም የሚገርም ነው። በጣም አሳፋሪ ነገር ነው። በጣም አሳፋሪ ነገር። ጌታሁን አባታችን ሆይ የሚልን ጸሎት ህፃናት፣ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቀዳማይ ምናምን ወስደን የምናስተምራቸው የእኛ ትንንሽ ህፃናቶች የሚያውቁት ነገር ነው። አባታችን ሆይ ጸሎት ማለት።
ሚድን ከሆነ
ኧረ እኔ እንጃ። አይ no፣ የመጣበት መንገድ ራሱ ስህተት ነው።
ጌታሁን ይቅርታ፣ ክርስቶፎር ወደ እርሱ ወደ እርሱ እሄዳለሁ።
ቀጥል ተሜ፣ ችግር የለም።
ጌታሁን እንዴት ነው ወንድም?
አለው።
Normal ሰው ምርጫ አለው፣ ነፃ ፍቃድ ስላለው ምርጫ አለው። ከኦርቶዶክስ ወደ ተሐድሶ ወይም ደግሞ ቤተክርስቲያን እናድሳለን ወደሚሉ ሰዎች መሄድ መብት አላቸው። ነገር ግን አንተ ቤተክርስቲያኗን በቅጡ አታውቃትም፣ ፈጽሞ አታውቃትም። ቤተክርስቲያኗን ለማወቅ አውቀ ለመረዳት አሁን ፍላጎት አለ? ወደዚች ወደ እንቁና ወደ ርትዕት ወደ ሆነችዋ ቤተክርስቲያን ለመመለስ ማወቅ ትፈልጋለህ?
ትምህርቱ እውነት ከሆነ የሚታይ ነገር ካለ ምን ችግር አለ? እኔ ሃይማኖት ማለት ወይ የሆነ ነገር ፈልጌ አይደለም፣ ህይወት ነው የምፈልገው።
በጣም ጥሩ እኮ ለዚህ ነው አሁን ምን አለ መሰለ ጌትዬ፣ ብዙ ሰዎች ወደ ተሐድሶም ሆነ ወደ ፕሮቴስታንት የሚሄዱት ቤተክርስቲያንን ፈጽመው አያውቋትም። ወይም ቤተክርስቲያን በር ላይ ደርሰው የሚመለሱ ሰዎች ስለ ቤተክርስቲያን ትምህርት ሲጠየቁ ስለ ሚስጥረ ስላሴ የሚሆን ስለ ሚስጥረ ቁርባን የሚሆን ስለ ሚስጥረ ጥምቀት ስለ የትኛውም ስጋዊ ደሙም ቢሆን ሲጠየቁ አያውቁ። ቤተክርስቲያንን በቅጡ ቢያውቁና ተረድተው ይሄ ትምህርት ከነገረ ድህነት ጋር ችግር ስላለው ብለው ለቀው ቢወጡ መልካም። ስለዚህ ማንም ሰው አዋቂ አይደለም። እንድናውቅ ግን እግዚአብሔር አምላክ አእምሯችንን ብሎልናል፣ ከፍቶልናል። ስለዚህ አንተ ለማወቅና ለመማር ፍላጎት ካለ በወንድሜ ፈሌንም ሆነ ክርስቶፎልን፣ especially ክርስቶፎልን follow አድርገውና በውስጥ ስልክህን አስቀምጥ። መማር የሚችሉ ሰዎች ብዙዎቹ እየተማሩ እየተጠመቁ ስለሆነ ባለማወቅ ምክንያት ከዚች ቤተክርስቲያን ማንም ሰው ባይጎል ደስ ይለኛል። ገብተዋል ለሚባል ትውልድ ሁሉ ኦርቶዶክስ እየሆነ እየተማረ እያወቀ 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 ክርስቶስን ለብሶ መቀጠል ስላለበት ማለት ነው። ወንድሜ ገብተዋል። ለምን ቢባል አንዳንድ ሰዎች ከሩቁ ኦርቶዶክስን ለስዕል ትሰግዳለች፣ ስዕልን ታመልካለች ይላሉ። ለስዕል የሚያመልክ ስዕልን የሚያመልክ የትኛውም ኦርቶዶክሳዊ የለም። ምንድን ነው ስዕል ብሎ የሚጠይቅ ሰው ካለ ግን ስዕል ምን ምን እንደሆነ ሊቃውንቶች አሉ። ደግሞ ከእውቀት ከፍለን የምናውቀውም ደግሞ እኛ ታናናሽ ሰዎች ደግሞ አለ። ከኛ በተሻሉ ደግሞ ወንድሞችም ደግሞ የሚያስተምሩ አሉ። እና ጌትዬ አንተ ለመማር ፍላጎት ካለ አሁን ክርስቶፎልን follow አድርገው፣ ክርስቶፎል follow ይመልስልህ፣ ስልክ ስጠው። ተባረክ። መተህ ስለተወያየህ፣ አንተ መተህ ስለጠየክ ነው የተሳሳትከው። መጥቶ ሳይጠይቅ ግን ታች ቁጭ ብሎ ለማወቅ ያልጣረ ሰው ደግሞ አለ። እኔ መተህ ተምረህ እቺን ርዕትት የሆነች ወይም ደግሞ እቺን ንጹህ
እውነት ነው። እንደሰማችሁት እጅግ የወደድኩት መተህ ስለጠየክ ነው የተሳሳትከው። አሁን መቼም ለማወቅ የሚጓጓ ሰው፣ ለሚጠይቅ ሰው ሁልጊዜ ይሳሳታል። መጥቶ ስለጠየቀ ተሳሳተ። ግን አይታችኋል፣ መስቀል አድርጌያለሁ ብሎ እንግዲህ አባታችን ነው ሌላ ተውት፣ አባታችን ነው የሚለውን ሶስት መስመር ማለት አይችልም። ስለዚህ አሁን ምንድን ነው ቤተክርስቲያኒቷም ትልቅ ችግር አለባት ብዬ አምናለሁ። በተለይ በክፍለ ሀገሩ በተለያየ ቦታ ስራ እየተሰራ አይደለም። ብዙ ነፍሳት ወደ ጥፋት እየሄዱ ነው። በተለይ ፕሮቴስታንቱ ይህንን በክፍለ ሀገር ያሉትን የአዲስ አበባው ሰው የተማረው ሰው አብዛኛውን ጠያቂ ይሆናል። እየጠየቀ ለምን ብሎ ያመዛዝናል። በክፍለ ሀገሩ ያለ ግን ስለማይጠይቅ ስለማያመዛዝን ከፍተኛ ጉዳት እየደረሰበት እንዳለ ይሰማኛልና ይህም ወንድማችን የተፈጠረው ይህ ነገር ነው። ግን አንድ ነገር መናገር የምፈልጉ ሳታቁ ቤተክርስቲያኒቷን ሳታቋት፣ አስተምሯን ሳታቋት፣ እምነቷ ምን እንደምትከተል እንዴት እንደሆነ ዶግማውንና ቀኖናዋን ሳታቁ አትተቿት። ቤተክርስቲያኒቷ ናት። ይቺ ናት ንጽሕት ቅድስት ተዋሕዶ እምነት። ዛሬ ፕሮቴስታንት ለምንለው መነሻዋም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ከኦርቶዶክስ ነው እኮ ማርቲን ሉተር እኮ ምን እንደነበረ የሚታወቅ ነው። ስለዚህ እባካችሁ አትተቿት፣ ለማወቅ ጠይቁ፣ ፈልጉ። ምንድን ነው ለምን ምን ማለት ፈልጎ ነው እንደዚህ ለምን ተባለ የሚለውን ስትጠይቁ ቤተክርስቲያኒቷ እያንዳንዷ መልስ አላት። በዘልማድ የምታደርገው በግብር ይውጣ የምታደርገው እገሌ አንድ ጳጳስ ወይም አንድ ፓትርያርክ ደስ ስላላቸው የሚያደርጉት ነገር የለም። እያንዳንዷ በስርዓት በሕግ የምትመራ ንጽሕት ቅድስት ተዋሕዶ ሃይማኖት ናት። እስቲ ይህን ቪዲዮ ደግሞ እንመልከት።
10 ካህናቶች ታስረው አምስቱ ክፉኛ ተደብድበዋል። ጥምቀት በደረሰ ቁጥር የተዋሕዶ ልጆች ደማቸው እንዲፈስ እንደ ግዴታ እየተቆጠረ ይገኛል። በወላይታ ሀገረ ስብከት ውስጥ የሚገኘውን የጥምቀተ ባህር ማክበሪያ ቦታ ከቅድስት ቤተ ክርስቲያን ነጥቀው ለፕሮቴስታንት እምነት ተከታዮች ሰጥተዋል። ታዲያም ይህን ያዩ የአካባቢ ወጣቶች እንዲሁም ደግሞ ማህበረ ካህናቶች ለምን ብለው በሚጠይቁበት ጊዜ ብዙ ካህናትንና ምዕመናንን አስረዋል። 10 ካህናቶች ታስረዋል። ከታሰሩትም 10 ካህናቶች ውስጥም አምስቱ ክፉኛ መደብደባቸውን ሰምተናል። ሁሌ ከዓመት እስከ ዓመት በጥምቀት ጉዳይ ቅድስት ቤተ ክርስቲያንም ሆነች ኦርቶዶክሳዊ ወጣቶች እየተጨቆኑ ይገኛሉ። የቅድስት ቤተ ክርስቲያንን ክብር ከመንካትም አልፎ ካህናቶችን መደብደብ ተያይዘውታል።
እንግዲህ እንደሰማችሁት ነው። በወላይታ ነው የተደረገው። በተለይ አሁን አምና በሆሳዕና በሀዲያ በተለያየ ቦታ የጥምቀት ሲደርስ ከፍተኛ ነገር ነው። እንግዲህ ጥምቀት ማክበሪያ ይሄ ሁሉ የሆነው ምንድን ነው እንዳልኳችሁ ቅድም እንደጠቀስነው ነው። ቤተክርስቲያኒቷ ስለማታስተምር የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን ለማጥፋት በክፍለ ሀገር ውስጥ ከፍተኛ የሆነ ነገር ስለሚደረግ እንግዲህ የታሰሩ 10 ናቸው። አምስቱ በጣም ተደብድበዋል። ክፉኛ እየተጎዱ ነው በየቦታው። እንግዲህ ክርስትና ይሄ ነው አንዱ፣ ይሄ ነው ክብር የሚያስገኘው። ክብር የሚያስገኘው በፈተና ውስጥ ስናልፍ፣ በመከራ ውስጥ ስናልፍ ክብርን እናገኛለን ማለት ነው። ስለዚህ አባቶቻችንን እግዚአብሔር አምላክ ያስፈታልን፣ የእነሱን በረከት ደግሞ ይድረሰን። እግዚአብሔር ሁሉን ሰላም እንዲያደርግ የእሱ የአምላካችን ቅዱስ ፈቃድ ይሁንልን።
መጽሐፍ ቅዱስ ላይ በጸጋው ድናችኋል የሚል ቃል አለ። ብቻ የሚል ቃል ግን የለም። አሁን መጽሐፍ ቅዱስ ላይ ራሳቸው ፕሮቴስታንቶቹ የሚጠቅሱት ጥቅስ አለ። ከዚህ ቃል ላይ የጨመረም ቢሆን የቀነሰ የሚል ቃል አለ መጽሐፍ ቅዱስ ላይ። ይሄን ይወስዱና እናንተ ገድላት ድርሳናት ጨመራችሁ፣ እኛ አልጨመርንም። ምናልባት ማብራሪያውን በድርሳናት በትርጓሚያት እንከተላለን እንጂ መጽሐፍ ቅዱስ ላይ አልጨመርንም፣ አልቀነስንም። ግን የሚደንቀው ነገር ፕሮቴስታንቱ ዓለም አትጨምሩ አትቀንሱ ይላሉ፣ ግን ራሳቸው ጸጋ የሚለው ላይ ብቻ ብሎ ይጨምራል። መጽሐፍ ቅዱስ ላይ የሚል ቦታ የለም። በጸጋው ብቻ ነው የዳናችሁት፣ በጸጋው ብቻ ድናችኋል የሚል ቃል የለም። ሉተር የከተተው ቃል። ፕሮቴስታንትና የሉተር ተከታዮች ምን ይላሉ ታዲያ? የ sola gratia ን ወይም በጸጋው ብቻ ድነናል ብላችሁ ስታስተምሩ ምንድነው መነሻ ጥቅሳችሁ ሲባሉ ብዙ ጊዜ ኤፌሶን መልእክት ምዕራፍ 2 ቁጥር 5ን ይጠቅሳሉ። እስቲ መጀመሪያ ጥቅሱ እንመልከተውና እውነት ኤፌሶን 2:5 የሚናገረው በጸጋው ብቻ ስለመዳን ነው ወይ፣ ስራ አያስፈልግም፣ ጽድቅ አያስፈልግም ማለት ፈልጎ ነው የሚለውን እስቲ የተወሰነ እንመልከት። ቁጥር 5 ላይ ምን ይላል? በጸጋው ድናችኋል የምትል ቃል አለች። አሁን በደንብ አስተውሉ። ብቻ የሚል ቃል የለም። ይሄን ተስማማን። ግን በጸጋው ድነናል፣ በትክክል በጸጋው ድነናል። ብቻ የሚል ቃል ግን የለም። ቁጥር 8 ላይ እንዲህ ይላል፣ ጸጋው በእምነት አድኗችኋል ይላል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። አሁን እቺን ይወስዷትና በብዛት ምን ይላሉ? በስራ አይደለም ስላለ እናንተ የምትሰሩት ጾሙ፣ ጸሎቱ፣ ሱባኤው፣ ስግደቱ፣ መባው፣ ገዳማት፣ ቤተክርስቲያን መሳለም፣ ይሄ ሁሉ አያስፈልግም አያስፈልግም። በመጀመሪያ ደረጃ ስራ ህግ ብሎ የተጠቀሰው የትኛውን ነው? ይሄ መለየት ያስፈልጋል። እውነት ነው፣ እኛ የዳነው በራሳችን ጽድቅ አይደለም። እውነት ነው፣ ስራችን በጎ ሆኖ አይደለም ለድነት የበቃ። የዳነው በእግዚአብሔር ጽድቅ ነው። የዳነው በእግዚአብሔር ጥሩ በጎነት ነው። እውነት ነው። ይሄ ማለት ግን ዛሬ ላይ ስራ አያስፈልግም ማለት ግን አይደለም። በሐዲስ ኪዳን ምንም አይነት መንፈሳዊ ተሳትፎ ከክርስቲያን አይጠበቅም ማለት አይደለም። ለመዳን አንድ ጊዜ ኢየሱስ ያድነኛል ብለህ በቅጽበት ብቻ አስብ ከዛ ትድናል የሚል ልክ የዮጋ አይነት አስተሳሰብ ቤተክርስቲያን ይላል። በነገራችን ላይ መንፈሳዊ አድርጎ ዮጋን ጠቅሎ የሚያስተምር ሉተራዊነት ወይ ፕሮቴስታንታዊነት እንደዚህ ቅጽበታዊ ልክ በራስህ የሆነ meditate አድርገህ ኢየሱስ ያድነኛል የሚል እንደው ከራስ ጋር የማበድ አይነት ትምህርት ነው። መጽሐፍ ቅዱስ ግን ምን ይለናል የሚለው እስቲ እንመልከት። ፊልጵስዩስ መልእክት ምዕራፍ 3 ቁጥር 10 ላይ ቅዱስ ጳውሎስ እንዲህ ብሎ ይነግረናል። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። ቅዱስ ጳውሎስ ክርስቶስን ለመምሰል በጣም ይጥራል። ስለዚህ ምን አለ? እርሱንና አለማ ክርስቶስን፣ ከዛስ የትንሣኤውን ኃይል እንዳውቅ በመከራው እንድካፈላል። በምቾት በድሎት ጾም ጸሎት ሳያስፈልገኝ፣ ስግደት ሳያስፈልገኝ፣ ሱባኤ ሳያስፈልገኝ፣ ንስሐ መግባት ሳያስፈልገኝ እንዲሁ ብቻ ተመችቶኝ ከተማ ለከተማ በምቾት እየበላው እየጠጣው ድናለሁ አላለም። መከራ የምትል ቃል ገብታለች። ለምንድን ነው መከራ የምትለው ቃል የገባችው? በቃ ክርስቶስ አድኖት የለም፣ ኢየሱስ አድኖት የለም፣ የሚጠበቅበት ሱታፌ ስላለ ነው። ቀጠለና ምን አለ? ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው ልደርስ ነው ያለው። አሁን በቃ ድኛለሁ፣ ከዚህ በኋላ ምንም አያስፈልገኝም አላለም። ይህንኑ ራሱ ከታች ዝቅ ብሎ እንዲያብራራ አሁን አለ እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም አለ። ምናልባት አሁን ጸጋውን አግኝቻለሁ፣ አዎ የማዳኑ ጸጋ ተሰጥቶኛል፣ እውነት ነው። ግን አለ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ አሁን ገና ይቀረኛል ነው፣ መሮጥ አለብኝ፣ መንፈሳዊ ሱታፌን መከራ መጋፈጥ አለብኝ ብሎ እንዲህ በማለት ያጸነዋል። ነገር ግን ስለ እርሱ በክርስቶስ ኢየሱስ የታዘዙትንም የታዘዝኩበትንም ያን ደግሞ እይዛለሁ ብዬ እፈጥናለሁ። ትናንት ድኛለሁ፣ አሁን ድነት ተፈጽሞልኛል፣ ወደፊት ደግሞ የምፈጽመው ድነት አለ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥረዋለሁ። ጸጋው ተሰጥቶኛል፣ ግን እንዳልያዝኩት ነው የምቆጥረው። እርግጠኛ እንደሆነ እንደ አንድ እንደጸደቀ ሰው አልተማመንም ነው ያለ። ታዲያ ይሄንን የ sola gratia ን የሚከተል ሰው እንዴት ሊፈታው ነው? ሮሜ 8:17 ላይ ደግሞ እንዲህ ይላል ቅዱስ ጳውሎስ፣ አብረንም ደግሞ እንድንከብር አብረንም መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን አለ። ደግመዋለሁ፣ አብረንም ደግሞ እንድንከብር አለ። ከማን ጋር? ከክርስቶስ ጋር። አብረንም መከራ ብንቀበል አለ። ከክርስቶስ ጋር መክበር እንፈልጋለን፣ ግን መከራ መቀበል አለብን። ከክርስቶስ ጋር እንድንከብር እናፍቃለን፣ ግን ከክርስቶስ ጋር መከራውን መካፈል አለብን። እሱ ጾሟል፣ እኛም እንድንጾም። እሱ ተጠምቋል፣ በጥምቀቱ በኩል ከእርሱ ጋር መቀበር አለብን። በያዕቆብ መልእክት ምዕራፍ 2 ከቁጥር 17 ጀምሮ እንዲህ የሚል ቃል ተጽፏል። አሁን ስራ አያስፈልግም፣ በጎ ምግባር አያስፈልግም። አንተ የምትጸድቀው በጸጋው ብቻ ነው። ስለ አንተ የተሰቀለ አንድ ቤዛ ኢየሱስ አለ። ከዛስ የእሱ መሞት ለአንተ ውጤት የሚያመጣው በቅጽበት አመንኩ ስላልክ እንጂ በጎ ምግባርና ስራ አያስፈልግም ነው። እውነት ግን ይሄ ነው ወይ? እምነት ብቻ ነው ወይ የሚያድነው የሚለውን ደግሞ ከያዕቆብ መልእክት ላይ ለማየት እንሞክር። የያዕቆብ መልእክት ምዕራፍ 2 ከቁጥር 17 ጀምሮ እንዲህ ይላል፣ እንደዚህም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ቃል በቃል ነው የሚለው። እደግመዋለሁ። ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ ያለው ምንድን ነው? ጾም ነው። ስራ ያለው ምንድን ነው? ጸሎት ነው። ስራ ያለው ምንድን ነው? በጎ ምግባር ነው። ስራ ያለው ምንድን ነው? አስርቱ ትእዛዛትን መጠበቅ ነው። አይ እምነት አለኝና በቃ ኢየሱስ አጽድቆኛል ብለህ እግርህን አጣጥፈህ እንድትቀመጥ አይደል። ከያዕቆብ በላይ ከነዚህ አርድእትና ሐዋርያቶች ከሆኑት በላይ ማን ጻድቅ አለ? እነሱ ናቸው የክርስትና ጀማሪዎች። እነሱ ናቸው የመጀመሪያ የክርስትናውን የመንፈሳዊ ስጦታ የተቀበሉ። ከነሱ በላይ ስለ መዳን ማን ያውቅና? ግን ገና ለገና ኢየሱስ ስር ተምሬያለሁ ጸድቄያለሁ ብሎ አልተቀመጡም። እምነት ስራ ሊኖረው ይገባል፣ ካልሆነ የሞተ ነው አለ። ነገር ግን አንድ ሰው አለ፣ አንተ እምነት አለህ፣ እኔም ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። አይ የሚያስፈልገኝ እምነት ብቻ ነው የምትለኝ ከሆነ እንዴት ሊሆን ይችላል? እስቲ እምነትን ከስራ ያለ ስራ ለይተህ አሳየኝ። እምነት ያለ ስራ የሞተች ናት። ሁለቱ አብረው ነው ድነትን የሚፈጽሙት። ቀጠለና ደግሞ እንዲህ አለ፣ አንተ እምነት አለህ እኔም ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። እግዚአብሔር እንዳንተ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማሉ። አንድ ሰው እምነት አለኝ ቢል ምግባርና ስራ አያስፈልግም ቢል እንዴት እጸድቃለሁ ትላለህ አንተ ሰው? እምነትህን ከስራ ለይተህ ልታሳየኝ ትችላለህ ወይ ነው። አይ ደግሞ ማመኔ ብቻ ያጸድቀኛል ካልክ ለማመን ለማመንማ አጋንንትም ያምናሉ ነው። ስለዚህ ነው እምነት ያለ ስራ ዋጋ የለውም ነው። እምነት ያለ ጾምና ያለ ጸሎት ትርጉም የለውም ነው። ምክንያቱም ክርስቶስ ባለቤቱ ራሱ እኮ ያደረገው እኮ ያንን ነው።
የሚገርም አገላለጽ፣ የሚገርም። ቤተክርስቲያናችን እንዲህ አይነት እንቁ እንቁ ልጆች፣ ወጣቶች ሆኖ እንቁ ልጆች አሏትና ለወንድማችን ቃለ ሕይወትን ያሰማልን። አዎ እምነት ያስፈልጋል፣ ስራ ያስፈልጋል ማለት ነው። እንግዲህ በጎ የምታደርጉትን፣ ነዳያን ለነዳያን የምትሰጡትን፣ የምትመጸውቱትን፣ የተለያዩ ነገር በጎ ነገር የምታደርጉት ነገር ሁሉ በእግዚአብሔር ዘንድ ዋጋ አለው ማለት ነው። እንድታደርጉም ታዛችኋል። ስለዚህ ገንዘባችሁን እያባከናችሁ እንዳልሆነ እንድትቆጥሩት እፈልጋለሁ። እግዚአብሔር አምላክ ከዚህ በላይ ደግሞ የሚያገለግልበትን እድሜውን ይስጥ። እንግዲህ አንድ ነገር በጣም የሚያሳዝን እንግዲህ ትግራይ የሚኖሩ ሰዎች በትምህርት አያልፍላቸውም የሚሉ ነገር አንድ እህታችን ከወደ ትግራይ ሆና ትናገራለች እና እጅግ ያሳዝናል። እስቲ እንስማ አብረን።
ትግራይ የሚኖር ሰው በትምህርት ተስፋ የለውም።
ገና 18 ዓመትሽ ነው። በአሁኑ ሰዓት እኮ መማር ነው ያለብሽ።
ምን መማር አለ ብለህ ነው? የማይገባኝ ከሆነ ለምን እማራለሁ? 3 ዓመት ሆኖናላ። ከዛ አላድ በትምህርት ተስፋ የለንም እኛ። ትግራይ የሚኖር ሰው በትምህርት ተስፋ የለውም። ግን አላደል ብቻ እኔ የሆነ ቦታ ለመሄድ አስቤ ነበር።
የት?
አረብ ሀገር።
በህገ ወጥ መንገድ ነው ወይስ በህጋዊ?
በህገ ወጥ፣ ህጋዊ ማለት
ከሁለት እግርና ከአንድ እግር ምን ይሻላል?
ሁለት እግር ነው።
ሁለት እግር ኖሮሽ ድሃ ከምትሆኝና አንድ እግር ኖሮሽ ድሃ ከምትሆኝ የትኛው ይሻላል?
ሁለት እግር ኖሮኝ ድሃ።
ያለሽን ነገር እንዳታጪ።
ግን አለ አይደል ብቻ።
ብዙ ሰው የሚሳካለት ሰው ሊኖር ይችላል፣ ግን ተሳክቶላቸው የምታዩ ከሺዎቹ አንዱ ነው። ስለዚህ በተአምር ህገወጥ መንገድ እንዳትጀምር። ቢከፋሽ ቢጨንቅሽ ሀገርሽ ላይ የቤት ሰራተኛ ብትሆኝ ይሻላል በህገወጥ ወደ አረብ ሀገር ከምትሄጂ። እዛ አረብ ሀገር ሄዶ አንድ አመት 2 አመት ሰርተው ምንም ሳይከፈላቸው የሚመጡ እንዳሉ ታውቂያለሽ። ለቤተሰቦችሽ ብትሰሪ ይሻላል እዛ ሄደሽ እንደዛ ከምትለፊ።
ለውጥ የለውም። በቃ አለ አይደል ምንም አትቀየርም እኮ፣ እሱ እኮ ነው ችግሩ።
አትቀየሪ። እዛ ሄደሽ ከምትጎጂ ህይወትሽ በሙሉ ነው የሚመሰቃቀለው በህገ ወጥ መንገድ። ምን የምትችይው ነገር አለ? ተሰጥቷልሽ ነገር አለ?
ምን ተሰጥቷልኝ ብለህ ነው? የቤት ስራ ነው የምችለው። ስለዛ አይደል የአረብ ሀገር እንጂ።
አይ እኔ እዚህ አዲስ አበባ የሆኑ ሰዎች እናመቻች። እዚህ ቢያንስ አንድ 2 ወር 3 ወርም አርፈሽ ቀለል ያለ ለምሳሌ ሜካፕ ሊሆን ይችላል፣ ፀጉር ስራ ሊሆን ይችላል፣ ስፌት ምናምን ተምረሽ ከዛም በኋላ የሆነ ቦታ እንድትቀጠሪ የ3 ወር የ2 ወር ኮርስ ውሰጂና እስከዛ salesman ሆነሽ ወይ የሆነ ቦታ ቡቲክም ይሁን ምንም ይሁን እየሸጥሽ 3000ም 2000ም አገኘሽ፣ ይሄ አሁን የምናመቻችልሽ ቤት ውስጥ ትገቢና ታርፊያለሽ፣ ብር save ታደርጊያለሽ። አዎ። እና እንደዛ አድርገሽ ብር save ካረግሽ በኋላ ማለት ነው ይሄ ሜካፑንም or ደግሞ የፀጉር ስራውንም እሱንም ትማሪና እሱ ላይ ደግሞ ብቁ ስትሆኚ ሌላ የተሻለ ቦታ ትገቢያለሽ።
እሺ በቃ አመሰግናለሁ። እንግዲህ ደህና ዳር follow አድርጌያለሁ። ላወራ እፈልጋለሁ ግን ሌላ ቀን ሁሌም ትገባለህ live ያያለሁ።
Follow አረግሻለሁ፣ ጻፊልኝ፣ ችግር የለውም። ግን ግን መጀመሪያ ለውጥ የሚመጣው ከራስ ነው። መለወጥ ካልፈለግሽ አትለወጭም። ለመለወጥ ፈልጊ፣ ቆራጥ ሁኚ፣ እንደዛ አድርጊ፣ አይዞሽ፣ በርቺ። እሺ።
እንግዲህ እንደሰማችሁት ነው። እጅግ ያሳዝናል። ዞሮ ያው ተስፋ መቁረጥ አያስፈልግም። ስደትም ደግሞ አማራጭ አይደለም። ወንድማችን ሙን የተባለው ሁላችሁ የምታውቁት ጥሩ አድርጎ ልጁ መክሯታል እና ያሳዝናል። ያው በየቤቱ እሷ ሚዲያ ላይ ወጥታ እንደዚህ ተናገረች እንጂ በየቤቱ ብዙ እህቶቻችን እንዳሉ እንትን ይገባናል። ግን በቻልነው አቅም ጸሎት ማድረግ ነው እግዚአብሔር ሁሉ እንዲያስተካክል እንጂ ከበረታንና እኛ ለመለወጥ ከጣርን እዚሁ ሆነን እንስተካከላለን። ሀገራችን ደግሞ ወደ ተሻለ ደረጃ ትደርሳለች። በዚህ ሰዓት ስደትን ማሰብ አስፈላጊ አይደለም። እግዚአብሔርን የመሰለ አባት አለን። ድንግል ማርያምን የመሰለች እናት ስላለን ወደ እግዚአብሔር መጸለይ ነው። አንኳኩ ይከፈትላችኋል፣ ፈልጉ እሹ ታገኛላችሁ ያለ አምላካዊ ቃል ስለሆነ ወደ እሱ እንጸልይ። ሁላችንም ለሀገራችን እንጸልይ እላለሁ። እንግዲህ ለዛሬ የነበረን መርሃ ግብር ይህን ይመስላል። በሌላ ጊዜ እስክንገናኝ ቤቱን subscribe እያደረጋችሁ ቪዲዮን ደግሞ like እና share እንድታደርጉት እየጋበዝኩኝ በጣም አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ።